ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። በተረፈ እንግዲህ ዛሬ በጠየቃችሁኝ ጥያቄ መሰረት በአዲስ ቪዲዮ መጥቻለሁ። በ comment ብዙ ልጆች የፓንት allergic ያለባቸው ልጆች ካላችሁ፣ የፓንት allergic ማለት በማህፀናችሁ በዳርና በዳር በኩል የሚያሳክካችሁ፣ ያለማቋረጥ ዝም ብሎ የሚያሳክካችሁ የፓንት allergic ይባላል። ይሄ መድኃኒት አለው። ለዛ መድኃኒቱን ዛሬ ይዤላችሁ መጥቻለሁ። የሚያሳክከው ምልክቱን ልንገራችሁ። ያለማቋረጥ ያሳክካል። ሁለተኛ ነገር ቆዳ ይልጣል። ዝም ብሎ በማህፀናችሁ በዳርና በዳር በኩል እያሳከከ ቆዳው እየተላጠ እየተላጠ ቆዳችሁ ማለት ነው። ያው already ገብቷችኋል ምን ለማለት እንደፈለግኩ። በማህፀናችን በዚህና በዚህ በኩል ያለው ቦታ ላይ እያሳከከ ባለማቋረጥ ፓንት ባረፈበት ቦታ ማለት ነው። በአጠቃላይ ፓንት፣ የሴት ፓንት ባረፈበት ቦታ ላይ ወንዶችም ይከሰትባቸዋል። እንደዚህ አይነት አንዳንዴ original ያልሆነ ፓንት ስንጠቀም፣ ናይሎን የሆነ እቃ፣ ናይሎን የሆነ ፓንት ወይንም boxer ወንድም ከተጠቀመ እንደዛ አይነት ነገር ይከሰታል። Allergic ይሆንበታል። ይሄ ነገር ምንድን ነው እያለ በጣም በጭንቅ ብዙ ሰዎችን አውቃለሁ። እያሳከከ ያለማቋረጥ እንደ እሳት ነው የሚያሳክከው። በቃ 24 ሰዓት ደም አይወጣውም። በቃ ደም ቢወጣው ደስተኛ ናችሁ። እያሳከከ እያሳከከ ይላጣል። ቆዳው እየጠቆረ፣ ቆዳችን እየጠቆረ በዚህና በፓንታችን በሚያርፍበት ቦታ እየሰፋ ይመጣል ወደ እግራችን ማለት ነው። ይሄንን ያጋጠማችሁ ልጆች ትኖራላችሁ ብዬ እገምታለሁ። ምክንያቱም ከዚህ በፊት ያጋጠማት ሰው ስለነበረች እኔ መድኃኒቱን ገዝቼላት ሙልጭ ብሎ ከላዩ ላይ 3 ቀን ብቻ ነው የተቀባችው። ድራሹ ጠፍቶ እንደዛ ይሄንን ልብስ ነበረ የሚመስለው ገላዋ፣ ፓንቷ ያረፈበት ቦታ ጥቁረቱ ማለት ነው። በጣም ጠቁሮ ተልጦ ቆዳዋ ልክ ተልጦ ምንድን ነው ለማለት እንኳን እስከሚከብድ ማለት ነው ተልጦ። መድኃኒቱን እኔ ገዝቼ አምጥቼላት በ3 ቀን ድራሹ ነው የጠፋው ከላዋ ላይ ማለት ነው። እንኳን ሊያሳክካት የቆዳዋ color ራሱ የፊቷን color ነው የመሰለው። በቃ ጽድት ብሎ ወደ ነበረበት ተመለሰ። ስለዚህ የዚህ ችግር ያለባችሁ እህት ወንድሞቼ ዛሬ በአጭር ቪዲዮም ብትሆን መልእክቴን ላስተላልፍላችሁ ፈልጋለሁ። ይጠቅማችኋል ብዬም ስላሰብኩኝ ነው፣ አሳያችኋለሁ። Okay፣ ይሄንን መድኃኒት ስሙ በደንብ ነው የሚታየው። ቆይ፣ ይኸው እንደዚህ፣ ይኸው screenshot አድርጉት። Okay፣ screenshot አድርጋችሁ ፋርማሲ ታገኙታላችሁ። ፋርማሲ መግዛት ትችላላችሁ። 100% ነው ድራሹን የሚያጠፋው። የፓንት allergic ያለባችሁ ሰዎችን ነው የምናገረው። የፓንት allergic የሚያሳክካችሁ፣ ሴቷን ብትሆን ማህፀንሽ ከላይ ማለት ቆዳሽን የሚያሳክክሽ ከሆነ፣ ወንዱም ቢሆን እንደዛው በእግሩና በእግሩ መሀል ፓንቱ በሚያርፍበት ቦታ ላይ የሚያሳክካችሁ፣ ሳያቋርጥ ቆዳችሁ እየተላጠ የሚያሳክካችሁ ሰዎች ካላችሁ መድኃኒቱ ይሄ ነው። በ3 ቀን ብቻ ድራሹ ይጠፋል። ውስጡን ምን አለ የሚለውን ደግሞ አብረን በጋራ እናያለን ማለት ነው። ከፍቼ ያሳያችኋለሁ። ከኔ ጋር ሆኖ color ኡ ያው አይጠፋባችሁ፣ የብርቱካን color ነው ያለው። ይሄንን መድኃኒት ገዝታችሁ ተጠቀሙ። በጣም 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 አሪፍ አሪፍ መድኃኒት ነው። ያለምንም ጥርጥር ነው የምናገረው። ስለተጠቀምን ነው። ለሰው ገዝቼ ተጠቅማበት ልጅቷ ድናለች። Okay፣ ማህፀናችሁን ፓንታችሁ ውስጡን አይደለም እኔ የምናገረው፣ outside ኡን ነው የምናገረው። ቆዳችሁን ለሚያሳክካችሁ ነው የምለው እኔ። ፓንታችሁ ያረፈበትን ቦታ የሚያሳክካችሁ ሰዎች ነው እንጂ እኔ inside አይደለም ያልኩት፣ outside ነው። Okay፣ ያኖ allergic ያለበት ሰው፣ የፓንት allergic፣ original ያልሆነ ፓንት አንዳንዴ ገዝተን ስንጠቀም ከፓንቱ እንደሆነ አናቅም፣ ምን ተፈጥሮ ነው እያልን እናሳክካለን። ሰዎች እቃችንን ለብሰው ነው እያልን፣ ግን ይሄ መፍትሄ ነው። ቆዳ ይላጣል። እያሳከከ እያሳከከ ቆዳ እየተላጠ እየሰፋ እየሰፋ ይመጣል። እርግጠኛ ነኝ እንደዚህ አይነት ሰው ያጋጠማችሁ ሰው ትኖራላችሁ ብዬ ስለገመትኩኝ ነው ዛሬ ላሳይ። ይሄው ክሬሙ ይሄ ነው። እኔ አሁን ያው ከፍተው ጥቅም የለውም እኔ ስለማልጠቀመው ክሬም ነው። ይኸው okay። 3 ቀን ብቻ ነው የምትቀቡት። እዛው የሚያሳክካችሁ ፓንታችሁ የሚያርፍበት ቦታ ላይ 3 ቀን ብቻ፣ 3 ቀን ብቻ ትቀቡታላችሁ ማለት ነው። በቃ በሶስተኛ ገና የመጀመሪያ ቀን ስትቀቡት እንደዛ እንቅልፍ አሳጥቷችሁ የሚያሳክካችሁ፣ መተኛት አቅቷችሁ፣ ሰው ፊት ስትቀመጡ አስሬ እጃችሁ ወደ ፓንታችሁ እየገባ እያከካችሁ፣ ስተኙ እያከካችሁ፣ ስትበሉ እያከካችሁ፣ እየተሳቀቃችሁ፣ መድኃኒቱ ምንድን ነው፣ ይሄ ነገር ምንድን ነው የተፈጠረብን እያላችሁ የተሳቀቃችሁ ሰዎች እኔ ዛሬ ደርሼላችኋለሁ። በእርግጠኝነት ነው። ይሄንን ፋርማሲ ነው የምታገኙት። ይኸው ፋርማሲ ነው የምታገኙት። ገዝታችሁ ተቀቡት። እንደዚሁ በትንሽዬ ቆንጠር እያደረጋችሁ ዙሪያውን ያሳከካችሁን ቦታ፣ ገላችሁ የተላጠበትን ቦታ፣ ፓንታችሁ ያረፈበትና ልክ ፓንት ስትለብሱ ማሳከክ ሲጀምር ልክ ፓንት ስትለብሱ ነው ማሳከክ ራሱ የሚጀምረው። ምክንያቱም ላይሎን የሆነ ነገር ስለሆነ original ያልሆነ ፓንቶችን ባለማወቅ ስለተጠቀማችሁ ያ ነገር allergic ሆኗል ገላችሁ ላይ። ስለዚህ ያለ መድኃኒት አይሄድም። ታምር ቢጠፋ ቢመጣ አይጠፋም፣ ይቀመጣታል እንጂ አይጠፋም። ስለዚህ ይሄንን መድኃኒት ገዝታችሁ ተጠቀሙ። ይኸው እኔ እህታችሁ እንግዲህ ማልሆነው ነገር የለም። ይኸው እንግዲህ ይሄንን ቪዲዮ ከቻላችሁ share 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 አድርጋችሁ ላልደረሰ ሰው እንዲደርስ አድርጉልኝ። በተረፈ በአዲስ ቪዲዮ እስከምንገናኝ እንግዲህ ኢትዮጵያ ለዘላለም ትኑር እላለሁ። ሰላማችሁ ብዝትዝት ይበልልኝ። ይሄኛው መልእክት የፓንት allergic ላለባችሁ ሰዎች ነው። የፓንት allergic ያለባችሁ የሚያሳክካችሁ ሰዎች ናችሁ የምትጠቀሙት። ግን ይሄ ክሬሙ ቆዳችሁ ነው እንጂ ውስጥ ማህፀናችሁ ውስጥ አይደለም የምትጠቀሙ። Think አድርጉ እዚህ ጋር okay። እኔ የውስጥ አይደለም። የውስጥ ደግሞ ሴቶች የሚያሳክካችሁ ለሱ ደግሞ መድኃኒት አለ። በአዲስ ቪዲዮ እመጣላችኋለሁ ማለት ነው። እሱ التهابات ይባላል። ያው ኢንፌክሽን ነው እሱ ራሱን የቻለ መድኃኒት ነው። ይሄ ግን ቆዳችንን የሚያሳክከን ሰዎች ነን ማለት ነው። በተረፈ ኢትዮጵያ ለዘላለም ትኖር። ሰላማችሁ ብዝትዝት ይበልልኝ። እንግዲህ share፣ like፣ comment ኣችሁ አይለየኝ። Bye።